ሰላም፣ እንዴት ናችሁ? የ Python course series ኣችን ቀጥሏል። በዚህ ቪዲዮ ደግሞ የምናየው የ Python basics የሚባሉትን ነገሮች እንጀምራለን። እንግዲህ ባለፈው የ Python introduction to Python ብለን አይተናል። So አጠቃላይ ያለውን ነገር አይተን የመጀመሪያዋን hello world program ጽፈን ነው ያቆምነው ማለት ነው። ዛሬ ደግሞ እንዲህ basic ነገሮችን እንጽፋለን። እንግዲህ Python ለመጻፍ እያንዳንዷን file .py ብለን ጀምረናል ብለናል። So ዛሬ ለምሳሌ basics ነገሮችን እንማራለን። እዚያ ላይ basics.py ላለሁኝ እዚህ ጋር ጽፋለሁ ማለት ነው። እንግዲህ ኮዱን እያንዳንዱ ነው የምጽፉት። Material አዘጋጅቻለሁኝ። Material PDF material እሱን እየተከተል concept እንዳንዝል በዛ መሰረት ነው የምንሄደው ማለት ነው። አጫጭር PDF ኦች ናቸው። እነሱን እየተከተልኩኝ በእሷ መሰረት እዚህ ኮድ እያደረግን practically እያንዳንዷን ነገር እያየን እንሄዳለን ማለት ነው። So እንግዲህ የመጀመሪያውን introduction አይተናል። ዛሬ Python basics ምንድን ነው የሚመስለው የሚለውን እናያለን ማለት ነው። So እያንዳንዷን የ PDF document ቷ ምናምን ቴሌግራማችን ላይ ማየት ትችላላችሁ። እዚሁም ላይ ቪዲዮ ላይ በስነስርዓት ስለሚቀመጥ ችግር የለውም ማለት ነው። Okay, so እንቀጥላለን ማለት ነው። እንግዲህ Python የመጀመሪያው ማድረግ ያለብን ብለናል። Python website ላይ ሄዳችን org ላይ ሄደን install ማድረግ ነው ብለናል። አድርገናል። python.org ብለን እዛ ላይ ሄደን አውርደናል። So ልክ እንደ operating system ኣችን ማለት ነው። እሱ run አድርገናል፣ አስተካክለናል ምናምን። So install አድርገናል። IDE አዘጋጅተናል። ብዙ IDE ምርጫዎች እንዳሉ PyCharm የሚባል፣ Visual Studio Code፣ Jupyter፣ IDLE አሉ ብዬ ያለው። So IDLE ን check አድርገናል። Visual Studio Code ነው የምንጠቀመው ብያቸዋለሁ። PyCharm ም download አደራረጉን አሳይቻችኋለሁ። So እንግዲህ Visual Studio Code ን መርጬ ይኸው አሁን የምጠቀምበት ይሄ Visual Studio Code ነው ማለት ነው። እንደምታዩት በሱ ኮድ እናደርጋለን ማለት ነው። ከዛ በኋላ አንዳንድ የ Python extension ኦችን ማውረድ አለባችሁ። እዚህ ጋር እንደምታዩት የ Visual Studio ማለት ነው አሉ button ኦች እዚህ። So እዚህ ጋር ገብታችሁ extension ኦችን ታወርዳላችሁ ማለት ነው። እነሱ ላይ extension ኦችን ታወርዳላችሁ፣ የሚያስፈልጓችሁን extension ኦች ታወርዳላችሁ ማለት ነው። Extension የሚል አለ እዚህ ጋር። So እዛ ጋር ሄዳችሁ ለ Python የሚሆኑ፣ Python ስትሉ ከ Python ጋር የሚሄዱ code completion የሚያደርጉላችሁ ምናምን እነሱን ይኸው እንደምታዩት Python፣ ይሄኛው Python እና Python debugger ም አለ። Extension pack የፈለጋችሁትን ማውረድ ትችላላችሁ። ለምሳሌ Python debugger እና Python አውርጃለሁኝ እኔ። So እነዚህ ይጠቅሙናል። ባይኖሩም ችግር የለውም። ያው አንዳንድ ኮድ እንትኖች ላይ ስለሚጠቅሙን ነው። So ይሄን ይመስላል አጠቃላይ ያለው ነገር። So አሁን ወደ እንትናችን እንቀጥላለን ማለት ነው። እንግዲህ እነሱን ካወረድን በኋላ የመጀመሪያዋን hello world ጽፈናል። ከጻፍን በኋላ run አድርገናል። Run አድርገን አይተናል። So ምን እንደሚመስል ሙሉ ነገር አይተናል ማለት ነው። So ዛሬ syntax ኡ ምን ይመስላል የሚለውን እናያለን። እንግዲህ Python syntax defines how Python code should be written። Syntax የሚባለው የአንድ programming language syntax የሚባለው በዛ programming language code እንዴት ይጻፋል የሚለውን የሚገልጽ ነው syntax ማለት ማለት ነው። So እንግዲህ Python የሚታወቀው readable በመሆኑ እንዲሁም indentation የሚባል concept አለ። እሱን በመጠቀም ነው። Indentation ማለት ምንድን ነው? Tab ልክ እንደዚህ የሆነች ነገር ከጻፈ በኋላ ገባ ብሎ እሱ ውስጥ ያለ ነገር መጻፍ indentation ይባላል ማለት ነው። ለምሳሌ እዚህ ጋር ሄጄ if ብዬ፣ ለምሳሌ if የሚባል keyword አለች። እሷን ብዬ if something ለምሳሌ age greater than ወይም less than እንደዚህ something እንደዚህ ብዬ ብጽፍ ከዛ ይቺ ሁለት dot አለች። ከዛ indentation የሚባለው እዚህ የሆነ ነገር ጽፋለሁ ማለት ነው። ይቺ ከዚህ እስከዚች ያለችው ወደ አራት አካባቢ space ትበላለች። የአራት character space ትበላለች። Indentation ይባላል። Python በዚህ ይታወቃል፣ indentate በመሆን ማለት ነው። ስለዚህ syntax ኡ ምንድን ነው ማለት ነው? Readable ስለሆነ indentation ይጠቀማል። Curly braces ሳይሆን እንደሌሎቹ የሚጠቀመው ሁለት dot፣ ይቺ ሁለት ነጥቦችን ነው የሚጠቀመው ማለት ነው። ይቺ ሁለት ነጥብ። ሌላ programming language ከሆነ curly brace ነበር፣ እንደዚህ አይነት ነው የሚጠቀመው። አሁን JavaScript or something or something ማለት ነው። Python ግን እሱን ሳይሆን የሚጠቀመው ሁለት ነጥብ፣ ይቺ ሁለት ነጥብ ይጠቀማል ማለት ነው። እንግዲህ ይሄ አጠቃላይ syntax ነው፣ syntax ነው ይሄ። ሌሎቹ keyword ኦች ደግሞ አሉ። እነዚህ ደግሞ የተለያዩ keyword ኦችን እናያለን። Keyword ኦች እንደሚጠቀም አጠቃላይ እናያለን ማለት ነው። ስለዚህ indentation ማለት ምን ማለት ነው ካላችሁኝ is critical in Python, defines the structure and scope of loops, function እና condition የሚባሉ ነገሮች አሉ የምናያቸው። እነሱን ለመግለጽ indentation ን እንጠቀማለን ነው። ለምሳሌ if true የሚባል አንድ ይሄ ኮድ ቢኖር ከዛ print ይሄ ብንል ይቺ indentation ትባላለች። ገብቷችሁ block ውስጥ ያለ ኮድ ይባላል። ሌላኛው ከ syntax ጋር የምናየው concept ከ indentation በመቀጠል case sensitivity ነው። እንግዲህ Python የሚባለው case sensitive meaning በመባል ነው የሚታወቀው። ሁለት አይነት እንደ አጠቃላይ programming language ኦች በሁለት ይከፈላሉ። የመጀመሪያው case sensitive በመባል ነው። Case sensitive የሚባል አለ። ደግሞ case insensitive ወይም in case sensitive የሚባል፣ non case sensitive ማለት ነው። Case sensitive የሚባለው ሁለት variable ኦች ሁለት የተለያዩ፣ ለምሳሌ name ብዬ መሐመድ ብል እዚህ እኔ ጋር አሁን variable ይባላል በ Python። ይችን name እና ሰፋ ላድርግላችሁ። ይቺ name እና በካፒታል ደግሞ ጽፌ name ራሱን በካፒታል ብጽፈው ይችኛው name ይለያያል ነው። ምክንያቱም Capital N እና small n ስለሆነ ብቻ እነዚህ ሁለቶቹ ይለያያል። ስለዚህ case sensitive ማለት ካፒታል መሆንና case ኡ መለያየቱ ብቻ፣ የሁለት ሌላው ፊደሎቹ ሳይቀያየሩ case ኡ መቀየሩ ብቻ ሁለት የተለያዩ variable ኦች እንዲሆኑ ያደርጋቸዋል ማለት ነው። አንዱ ይሄ ነው Python የሚታወቅበት ማለት ነው። እንግዲህ any የተለያዩ variable ኦች case sensitive ብቻ ይለያያሉ። Python keyword የሚባሉ ደግሞ አሉ። እነዚህ ደግሞ reserved words ናቸው። Keyword የሚባሉት ለተለያየ ነገር የምትጠቀሙባቸው Python programming language ውስጥ አቅፎ የያዛቸው word ኦች አሉ። እናንተ በስራችሁ ውስጥ በእነሱን ጠርታችሁ ካልሆነ ለሆነ ለ variable ስም or ለ class ስም ለ function ስም መስጠት የማትችሏቸው reserved word ኦች keyword ኦች ይባላሉ። እነዛ በአጠቃላይ ወይም identifier ኦች ይባላሉ ማለት ነው። ለምሳሌ if፣ else፣ elif፣ for፣ while፣ try፣ except እነዚህ በሙሉ እንደዚህ ናቸው። እንግዲህ ብዙ አይነት አሉ። እነሱን ለማየት keyword ን ካደረጋችሁ በኋላ እንደምታዩት import የሚባል ታደርጋላችሁ። Import ማለት keyword የምትባለዋን ፓኬጅ ታወርዳላችሁ። So እሱ ጋር ሄዳችሁ እዚህ ጋር እንዳለላችሁ ማለት ነው print አድርጋችሁ keyword list ብትሉት ያመጣላችኋል ማለት ነው። ስለዚህ print ለምሳሌ ብዬ keyword ኡ እንዳለ dot keyword list ማለት ነው። Keyword list ይሄን ባረገው ምንድን እንደሚያዩ እዩ። ይሄን run አድርጉት ማለት ነው። Run ስታደርጉት ይኸው እንደምታዩት keyword የሚባሉትን በሙሉ ዘርዝሮ ያመጣላችኋል ማለት ነው። ስለዚህ Python ውስጥ ያሉ keyword ኦች ለጊዜው አሁን እነዚህ ናቸው። False፣ None፣ true፣ and፣ as፣ assert፣ assert እነዚህ በሙሉ keyword ይባላሉ። እነዚህ ለ variable name ምናምን መጠቀም አትችሉም። ራሳቸው Python የሚሰጧችሁ ለሆነ ስራዎች የምትጠቀሙባቸው ናቸው እንጂ ማለት ነው። Okay, that is it። አጠቃላይ keyword የሚባሉት እነዚህ ናቸው። ምን ምን እንደሆኑ በደንብ እናያቸዋለን። አሁን እያንዳንዳቸውን እናያቸዋለን። እነዚህ Python keyword የሚባሉት reserved word ኦች ናቸው እንዳልኳችሁ በ Python programming language የተያዙ ናቸው። Special meaning አላቸው አላቸው። ለ identifier ለ variable እና function መጠቀም አትችሉም ብያቸዋለሁ። They form the building block of Python syntax and structure። እነዚህ ነገሮች የ Python syntax ኡን እና structure ኡን የሚወክሉ ናቸው። በቃ like build የሚያደርጉት ናቸው ማለት ነው። So Python እንግዲህ 3.9 ላይ version ኑ ላይ ወደ 35 keyword ኦች አሉ ይላል። እነዚህ የምታዩቸው በሙሉ የ Python keyword ኦች ናቸው። ሊበልጡ ይችላሉ አሁን 12 ላይ ምናምን። እንግዲህ በዋነኝነት false፣ true፣ None የሚባሉ አሉ። ለምሳሌ false የሚባለው represent the boolean value false። ይሄ ስለ data type እንማራለን። False፣ true፣ None የሚባሉ የ keyword አይነቶች አሉ። And፣ or፣ not የሚባሉ logical operator አይነት keyword ኦች አሉ። If፣ elif፣ else የሚባሉ ደግሞ የ conditional statement keyword ኦች አይነቶች አሉ። For፣ while፣ break፣ continue፣ pass የሚባሉ ደግሞ አሉ። እነዚህ ሁሉ በስራ ላይ ስለምናያቸው ያው እያንዳንዱ concept ኣቸው ስንገባባቸው ስለምናያቸው አሁን ለጊዜው አልፋቸዋለሁ። Different function ላይ ደግሞ የምናያቸው አሉ። Class፣ try፣ except፣ finally። ይሄ ደግሞ class ላይ እና exception የሚባል ነገር አለ። እሱ ላይ ስንማር የምናያቸው keyword ኦች ናቸው። ይሄ ደግሞ module ላይ ስንመጣ ደግሞ import፣ from፣ as የሚባሉ ደግሞ የ module keyword ኦች አሉ። እነሱንም እናያለን። With፣ as የሚባሉ አሉ። Assert የሚባል አለ። Def፣ እነዚህ ሁሉ ማለት ነው የ Python keyword አይነቶች ናቸው ማለት ነው። Python በራሱ ውስጥ የያዛቸው ለሌላ መጠቀም የማንችላቸው። ስለዚህ keyword እንዳጠቃላይ እነዚህ ናቸው ማለት ነው። ወደ 35 ብያቸዋለሁ። ከዛም በላይ ይደርሳል አሁን እስካሁን ድረስ። So these keywords are essential for writing Python programs። እነዚህ Python ፕሮግራሞችን ለመጻፍ ወሳኝ ነገሮች ናቸው ማለት ነው። እነዚህን መረዳት ከዛ የት ቦታ እንዴት እንጠቀምባቸዋለን ብሎ ማሰብ ወሳኝ ነው ማለት ነው። በጣም ጥሩ። ሌላኛው ማወቅ ያለብን Python comment ነው። Python comment የሚባለው ደግሞ እንግዲህ የሚጻፉ ናቸው። Comments are used to describe code and make it easier for humans to understand። ሰዎች ግልጽ እንዲሆንላቸው የምንጽፋቸው ናቸው። የ like እንደ code run አይደረጉም ማለት ነው። Like execute ሳደርግ run አይደረጉም ማለት ነው። ለምሳሌ አሁን እዚህ ጋር እኔ ኮዱን ከመጻፌ በፊት እዚህ ጋር comment አረኩኝ። Comment በ Python የሚጻፈው slash እቺ ነች። እቺ ምንድን ነው የምትባለዋ? መሰላል የምትባለዋ ማለት ነው። Hash የምትባለዋ እሷ ናት። Comment ለማድረግ እንደዚህ አድርጌ ምጽፋት line አትጻፍም። This is not being executed ወይም run ብዬ ብለው run አይደረግም። ከዛ በኋላ እዚህ መጥቼ አሁን print ብለው print ብዬ የሆነ something like "Hello, this is basics comment" ምናምን ብዬ ብል ይሄ run ቢደረግ አሁን ይችን ይመጣና executor ኡ ያያል፣ ይችን ያያል፣ comment ናት፣ ይቺ ነገር ስላለች comment ናት፣ ያልፋታል ማለት ነው። ይሄን ኮድ ለሚያነበው ሰው ግን ግልጽ እንዲሆንለት ነው የሚያደርገው ማለት ነው። ከዛ ይሄን run ያደርጋል። እንደምታዩት አሁን ይሄን run ባረገው ምንድን ይሆናል ማለት ነው? እንደዚህ comment የምትለዋ ብቻ ትመጣለች ማለት ነው። ያ comment ኡ አይነበብም ማለት ነው። ስለዚህ ምንድን ነው አሁን እዚህ ጋር የተፈለገው concept comment ን መጠቀም ትችላላችሁ ነው። Comment ን ትጠቀማላችሁ። ጥቅሙ ምንድን ነው?
ሌላ programmer እንዲያነበው እናንተም ተደግማችሁ እንዲታነቡት ምናምን ይጠቅማችኋል። ግን run አይደረግም ነው። እንግዲህ ብዙ አይነት የ comment single line comment የሚባል አለ። በዚህ በ hash የምትጀምሯት አንድ line ማለት ነው። እንዲሁም multi line comment ደግሞ የሚባል አለ። ይሄ ደግሞ በሶስት apostrophe አይነት ነገሮች ነው የሚገለጸው ማለት ነው። ስለዚህ አሁን እዚህ መታችሁ ይሄ single line ነው። ስለዚህ ይሄ line ኑ እስኪያልቅ ድረስ ብቻ ነው comment የሚሆነው። እዚህ ስትጀምሩ comment አይደለም ማለት ነው። ስለዚህ ይሄ single line ነው። Multi line comment ደግሞ ከፈለጋችሁ አሁን multi line comment ልበለው እና multi line comment ከፈለጋችሁ ደግሞ እንዴት ነው የሚሆነው ማለት ነው? በዚህ መልኩ ትገልጹታላችሁ ማለት ነው። ይኸው እንደዚህ አሁን እዚህ this is comment ብላችሁ ይሄ comment ነው ማለት ነው። ገብቷችኋል? ይሄ comment ነው የሚሆነው። ገብቷችኋል? ስለዚህ ይሄን አሁን አንድ line ብቻ ሳይሆን እንደዚህ በርከት መሆን ይችላል ማለት ነው። ይሄንም አሁን run ብታደርጉት ምንድን ነው የሚገልጸው ማለት ነው? ይኸው እንደምታዩ this is comment የትኛዋ ናት ማለት ነው የተነበበችው? This is comment የምትለዋ ይቺ ብቻ ናት። ይችኛዋ በ multi line comment ስለታሰረች comment ናት፣ አይነበብም። እነዚህ single line comment፣ single line comment፣ ይችኛዋ multi line comment። ስለዚህ single line comment ለመጻፍ hash ትጠቀማላችሁ። Multi line comment በመጻፍ ደግሞ መሀል ውስጥ comment ኡን አስቀምጣችሁ በእነዚህ በሶስት ነገሮች ታደርጓቸዋላችሁ ማለት ነው። This is comment እንዴት እንደሚጻፍ ነው። Multi line comment የሚባለው ይሄ ነው ማለት ነው። Okay፣ ሌላኛው indentation፣ ቅድም ያልኳችሁ ደግሞ indentation refer to the space at the beginning of code። Space ከሰጣችሁ indentation ይባላል። እንደ Python እንግዲህ block of code እንደ አጠቃላይ block of code ን የሚገልጸው curly brace ሳይሆን እንደ ሌሎች programming language እንዳልኳችሁ ይሄንን indentation ነው ማለት ነው። So indent የሚያደርገው ስንት space ነው ካላችሁኝ አንድ tab ወይም አራት space ኦች ናቸው ማለት ነው። ስለዚህ እናንተ አሁን by default if ብላችሁ ለምሳሌ እኔ እዚህ ጋር መጥቼ if ብዬ ለምሳሌ something እንዳልኳችሁ if true ምናምን ብዬ እንደዚህ ብል ከዛ ሁለት comment አደርጋለሁ። አንዱ syntax አይደለ? እዚህ ጋር መጥቼ ምንድነው ማድረገው ማለት ነው? Print ልል ነው። ለምሳሌ print ልል ነው። ይሄ ካደረጋችሁ እንደዚህ ስታደርጉ ይቺ space ናት እንግዲህ አንድ space ሁለት እያለ አራት space ወይም tab ናት ያላኳችሁ። Tab ስታደርጉ አንድ space ነው የሚሰጠው ማለት ነው። ይኸው እንደምታዩት አየህ፣ ይሄ አንድ tab፣ ይሄ አንድ tab። አሁንም tab ብታደርጉ ይኸው እንደዚህ አንድ tab፣ አንድ tab፣ አያችኋል። አንድ tab፣ አንድ tab፣ አንድ tab፣ አንድ tab። ነገር ግን Python አንድ tab ነው ለ indentation የሚጠቀመው ነው። ሀሳቡ እሱ ነው። በጣም ጥሩ። እሺ፣ ስለዚህ indented እንዳጠቃላይ ይሄ ነው። እንደምታየው if true ብዬ ለምሳሌ print፣ ይሄ የመጀመሪያው indent if true። አሁን እዛ ላይ ደግሞ like ውስጡ ደግሞ ቢኖር ሌላ indent ን አንድ tab ቃል ማለት ነው። እሺ፣ በጣም ጥሩ። ይህን ይመስላል እንግዲህ indentation four space ብያቸዋል። Line length ደግሞ ወደ 79 character፣ black line ካስፈለገ black line አለ። እነዚህ ናቸው አጠቃላይ ያሉት Python basics የሚባሉ። Python basics መሰረታዊነት እነዚህ ሁኑ እንጂ ሌሎች አሉ። አሁን ከቀጣይ class ጀምረን የምናያቸው ደግሞ የ variables እንደ አጠቃላይ basics of Python የሚባሉት foundation የሚባሉት ማለት ነው። የ Python programming ለመጻፍ የምንጠቀምባቸው variables፣ data types አሉ፣ ኦፐሬተሮች አሉ፣ input እና output አሉ፣ type convert ማድረግ፣ comment አሁን ያየናቸው፣ indentation እና block structure፣ conditional statement፣ loops፣ function እነዚህ ናቸው የአንድ የ Python program basics የሚባሉት ማለት ነው። እነዚህ ሁሉንም እናያለን። ቀጣይ ቪዲዮ ላይ variables እና data types ን እናያለን። ለዛሬው ግን እንዳጠቃላይ ይሄን እናያለን። Variables basics የሚባለው ይሄ እንደሆነ እንዲታወቁ ያስፈልጋል ማለት ነው። መልካም ጊዜ። Subscribe ያላደረጋችሁ subscribe አድርጉ። በቀጣዩ variables እና data type section ኣችን ላይ እንገናኝ።